ማንም ሰው ቢሄድ ቢሄድ maximum ሊሄድ የሚችለው ውስጡ ያለውና እችላለሁ ብሎ የሚያምነው።
አትረባም የተባለው ሰው እረባለሁ ብሎ ሁልጊዜ ለራሱ ሊያሳስበው ሊነግረው ያስፈልጋል። እና self esteem ከሚቀይር እንትን ውስጥ ለራስ የመናገር መርህ ነው። ለረጅም ዘመን እኛ የተነገረብንን ንግግር አምነን እንድንቀበል የሆንበት ዋና ምክንያት ተደጋግሞ ስለተነገረብን።
Self esteem ኣችን low እንዲሆን የሚያደርገው ነገር ሰዎች አንዱ ከአንዱ ይበላለጣል ብለን ስለምናስብ።
እግዚአብሔር በእውነት ፈጣሪ ከሰጠን ትልቅ ስጦታዎች መካከል አንዱ አፍ ነው። ስለ እኔ ማንም ከኔ በላይ ሊናገርልኝ አይችልም።
አእምሯችንን ካልቀየርነው ሰዎች የሆነ ነገር ቢሰጡንም የሚቀየር ነገር አይኖርም።
የሚነገሩብንን negative ነገሮች ዝም ብለን መቀበል፣ accept ማድረግ የለብንም።
ስለ self image፣ ስለ self esteem ስናወራ አብረን ብናየው በጣም ወይም ራሳችን የምናይበት እይታ አሁን በጣም ወሳኝ ነገር ነው። አንድ በጣም ወሳኝ የሆነ ነገር አንድ ሰው ስለ ራሱ ካለው self image ውጪ ሊኖር አይችልም። እችላለሁ ከሚለው ውጪ፣ ሊኖረኝ ይችላል ከሚለው ውጪ ሊኖር አይችልም። በወር ከ10,000 ብር በላይ አግኝቶ የማያውቅ ሰው በወር ሚሊዮን ብር በሚሊዮኖች እንደ ቀልድ የሚያገኘው አንድ ሌላ ሰው ሊኖር ይችላል። ለምሳሌ በተለያየ ሁኔታ ላይ ያደጉ ሁለት መንታ ልጆች አሉ ብለን እናስብ። ይሄኛው ልጅ በወር ከ10,000 ብር በላይ አግኝቶ የማያውቅና ውስጡ ያለው self image ከ10,000 ብር በላይ ላገኝ አይገባም፣ አልችልም ብሎ የሚያስብ ከሆነ ለዚህ ሰውዬ ምንም አይነት opportunity ዎች ቢኖሩ ይሄ self image ኡ ይገድበዋል። ከ self image ኣችን ወይም mind ኣችን ውስጥ ካለው belief በላይ ልናገኝ አንችልም። ማንም ሰው ቢሄድ ቢሄድ maximum ሊሄድ የሚችለው ውስጡ ያለውና እችላለሁ ብሎ የሚያምነው። ይሄ ውስጣችን የተገነባው self image ከዚህ በፊት ከልጅነታችን ጀምሮ ሰዎች እኛ ላይ impose ያደረጉት ነገር ነው። ደጋግሞ የተነገረን ነገር ነው። እኛ አምነን አሜን ብለን የተቀበልነው ነገር ነው እና ከዛ በላይ ማንም ሰው ሊሄድ አይችልም። የፈለገውን ያክል እንትን ቢያደርግ ውስጡ ካለው ለራሱ ከሳለው ስዕል በላይ መሆን አይችልም። እኔ እንዲህ ነኝ ብሎ ካስቀመጠው በላይ ማለት ነው። ያው ሌላኛው መንታ ደግሞ ሌላ ሀገር ሄዶ በሀብታም ልጅ አባቱ ጋር ሆኖ ያደገው adopt ተደርጎ እሱ ደግሞ የ millions አንድ ስልክ ደውሎ 1 ሚሊዮን ብር ሊቀበል ወይም ሊያተርፍ የሚችል ሰው እንደሆነ የሚያምን ከሆነ ለእሱ 1 ሚሊዮን ብር ማግኘት ቀላል ነገር ነው የሚሆነው። የእሱ self image ያንን ማግኘት እንደሚችል ስለሚናገር ማለት ነው። ስለዚህ ያ ከ10,000 ብር በላይ ማግኘት አልችልም የሚል self image ያለው ሰውዬ ውጤቱን ወይም ገቢውን መቀየር የሚፈልግ ከሆነ surprise መሆን የለበትም። የእሱ መንታ እዛ ጋር በሚሊዮኖች እየተጫወተ የእሱ ከ10,000 መውጣት ለምንድን ነው ያልቻለው ሲባል አእምሮ ውስጥ ወይም paradigm ብለን የምናወራው የተቀመጠው ስለ ራሱ ያለው image ካልተቀየረ ውጤቱ ሊቀየር አይችልም። ስለዚህ ምንድነው ማድረግ ያለበት? ያንን self image መቀየር አለበት። በተደጋጋሚ ተነግሮን የተቀየረ የተገነባ ነገር ስለሆነ በተደጋጋሚ ለራሳችን self imposed የሆነ አዲሱን የምንፈልገውን ገቢ ወይም የምንፈልገውን ማንነት image ኣችንን በራሳችን መሳል አለብን። ስለ ራሳችን ትክክለኛ potential ና አቅም መንባር ማወቅ አለብን። በአምላክ ምሳሌ እንደተሰራን በእኛ እንደኛ ሆነው የተፈጠሩ ሰዎች የሰሯቸውን እና ያሳኳቸውን ነገሮች በማንበብ በማጥናት፣ ራሳችንን በማንበብ በማጥናት ያለንን potential recognize በማድረግ self image ኣችንን መቀየርና ማስተካከል እንችላለን። 10,000 ብር አይደለም፣ እኔ በዓለም ሁሉ ተፈጥራ የተሰጠችው ለሰዎች ነው። ምሯት፣ ግዟት፣ ኑሩባት ተብሎ የተሰጠ ነው። ስለዚህ እኔ ደግሞ የሰው ልጅ ነኝ፣ የአዳም ዘር ነኝ። ስለዚህ እኔም inherit የማደርገው ነገር ነው የሚል እምነት እስካላዳበርን ድረስ ከዛ ከሚገድበው እንትናችን መውጣት አንችልም እና ይሄ ደግሞ መቀየር የሚችል ነው። ስለዚህ ውጤቱን ላይ ከማተኮራችን በፊት ስለ ራሳችን ያለን image ምን አይነት ነው? Self esteem ኣችን low እንዲሆን የሚያደርገው ነገር ሰዎች አንዱ ከአንዱ ይበላለጣል ብለን ስለምናስብ ነው። በጣም በሚገርም ሁኔታ እኔና እጂ በአይናችን አሻራ፣ በጣታችን አሻራ፣ በሁሉ ነገራችን completely እንለያያለን። እኔና እሱ ብቻ ሳይሆን በዓለም ላይ ያሉ 7 ቢሊዮን ሰዎች ከኔ ጋር በእጃቸው አሻራ አንድ የሚመሳሰል ሰው የለም። በአይናችን አሻራ እንለያያለን። ስለዚህ እያንዳንዳችን unique ነን። Unique ነን ማለት እኔ ከማንም ጋር ራሴን ላወዳድር አይገባምም አልችልምም። ስለዚህ የማንም የበላይ የማንም የበታች መሆን አያስፈልገንም፣ አይደለንም። ምናልባት በሆነች አንድ parameter እኔና ጂ ተወዳድረን እኔ ከሱ ወይም እሱ ከኔ የበለጠ ነገር ሊኖረን ይችላል። ያ ያለን ያሳለፍነውን ነገር ነው የሚያሳየው እንጂ የኔም potential የሚወክል ነገር አይደለም። በሆነ ትምህርት ተምረን እኔ A እሱ B ወይም እሱ B እኔ A ብናመጣ የኔን ውስጥ ያለውን potential የሚገልጽ ነገር አይደለም። ለዛ ፈተና ምናልባት ያደረግነው ዝግጅት ነው የሚያለያየን። እሱ የበለጠ ተዘጋጅቶ ስለነበረ የበለጠ ውጤት አምጥቷል፣ ወይ እኔ የበለጠ ተዘጋጅቼ ከነበረ የበለጠ ውጤት አመጣለሁ። That's all። ውስጥ ያለውን potential የሚገልጽ ውጤት አይደለም እና self esteem ኣችን ዝቅ እንዲል፣ ሌላውን የበላይም እንድናደርግ ከሌላውም ያነስን እንድንሆን የሚያደርገን ነገር ራሳችንን አለማወቃችን ነው። ስለ ራሳችን ያለን self image ትክክለኛ አለመሆኑ ነው። እና የራሳችን image ን የገነባንባቸው fact ኦች እውነት መሆናቸውን ወደኋላ ሄደን መፈተሽ ሊያስፈልገን ይችላል። እኔ እንዲህ ነኝ ብለን የምንላቸው፣ እኔ እንደዚህ ነኝ፣ እኔ እንዲህ ነኝ፣ ገቢዬ እንዲህ ነው ብለን የገነባነውን ነገር ወደኋላ ሄደን ማን እንዳስቀመጠው በህይወታችን ላይ መፈተሽና ትክክል ያልሆነውን ነገር፣ የማይመቸንን ነገር፣ የማንፈልገውን ነገር ደግሞ መቀየር እንችላለን። ደጋግመን የምንፈልገውን ነገር ለራሳችን በመንገር፣ በዛ ጉዳይ ላይ ጥናት በማድረግ፣ ስለ ራሳችን በደንብ በማወቅ self awareness ስንፈጥር self esteem ኣችን የተስተካከለ ይሆናል።
ጠለቅ ብለን ይህንን ለመዘርዘር ያህል እንዴት ነው አንድ ሰው at least የመጀመሪያው step ይሄ ራሱን ለራሱ ያለውን ዝቅ ያለ ግንዛቤ እንዴት ይቀይረዋል የሚለውን ስናይ አንተም ጠቅሰዋል። ግን ምንድነው አንደኛው ይሄ self talk የሚባለው ነው፣ ለራስ መናገር ማለት ነው። ለምሳሌ አትረባም የተባለው ሰው እረባለሁ ብሎ ሁልጊዜ ለራሱ ሊያሳስበው ሊነግረው ያስፈልጋል። እና አንዳንድ ህጎች ይሰራሉ። አንዳንድ ጊዜ አንዳንድ ሰው simple የሚመስሉ ማድረግ የሚችለው ነገር ግን ለማድረግ ፈቃደኛ ያልሆናቸው ቀላል የሚመስሉ መርሆች ግን ህይወቱን የሚቀይሩ መርሆች አሉ። አንዱ መርህ ለራስ የመናገር መርህ ነው። ምን ማለት ነው? Self esteem ን ከሚቀይር እንትን ውስጥ ለራስ የመናገር መርህ ነው። ውስጡ ያለውንም ብቃት የሚያንቀሳቅሰው ለራስ የመናገር መርህ ነው። ምን ማለት ነው? ለራስ የመናገር መርህ ብዙ ጊዜ ስለ ራሳችን የምንናገረው ነገር positive እና ገንቢ መሆን አለበት። እችላለሁ የሚለው ንግግር ሁል ጊዜ ጠዋት ሲነሳ ሰው ቢናገረው፣ እኔ እኮ እችላለሁ፣ እኔ እኮ የምገርም ፍጥረት ነኝ፣ እኔ ውስጥ እኮ ፈጣሪ ያስቀመጠው ችሎታና ብቃት የሚገርም ነው ብሎ ሰውየው everyday ቢናገር፣ እነዚህ ነገሮችን ምሳ ሰዓትም ላይ ቢናገር፣ እንደ ምግብ ከመብላቱ በፊት ትዝ ብሎት እንደማንተን ቢናገር፣ ማታም ላይ ከመተኛቱ በፊት ያንን ቢናገር መቀየር ይችላል ስለ ራሱ ያለውን አመለካከት። ምክንያቱም ለረጅም ዘመን እኛ የተነገረብንን ንግግር አምነን እንድንቀበል የሆንበት ዋና ምክንያት ተደጋግሞ ስለተነገረብን ነው። አንተ average ነህ፣ አንተ ከዚህ መብለጥ አትችልም፣ ከዚህ በላይ መውጣት አትችልም፣ እመነኝ ሁሉ ይሉሃል እኮ። ስለ አንተ ብቃት እነሱ ምስክር ሆነው ያን ይነግሩሃል። ያንን reverse ማድረግ የምንችለው በ self talk principle ነው። Affirmation የሚባሉ ንግግሮችን በህይወታችን ላይ መናገር ይቻላል። እና ይሄ እኮ በጣም እኛ ሀገር ውስጥ ራሱ እንደ ምሳሌ የምንጠቅሳቸው ከታላላቅ መሪዎች ጀምሮ ብዙ ሰዎች አሉ። በ self affirmation እና confession እንትናቸውን የቀየሩ ሰዎች አሉ። በጣም ብዙ ምሳሌ መጥቀስ እንችላለን። ይቻላል። እንዴት ነው የሚቻለው? መናገር። እኔ አእምሮ አንዳንድ ሰው ምን ይላል? አይገባኝም፣ እኔ የማነባው ነገር አይገባኝም ይላል። እንዴት ሊገባው ይችላል? እንደዚህ እየተናገረ ራሱ ላይ እኮ ነው የሚናገረው። ከዛ ይልቅ ምንድን ነው የማነበው ነገር ሁሉ ይገባኛል ብሎ confession ኑን መቀየር አለበት። አእምሮዬ ንቁና አስተማማኝ ነው ብሎ መናገር አለበት። የማነበው ነገር ይገባኛል፣ አእምሮዬ ንቁና አስተማማኝ ነው፣ በእኔ ውስጥ በጣም ትልቅ ብቃት አለ፣ የሚለውጥ ብቃት አለ። ይሄንን መናገር መቻል ያስፈልጋል። እና አንዳንድ ጊዜ እግዚአብሔር በእውነት ፈጣሪ ከሰጠን ትልቅ ስጦታዎች መካከል አንዱ አፍ ነው። አፍ፣ ይሄ አፋችን በጣም ትልቅ ስጦታ ነው። ይሄ አፍ ብዙ ጊዜ እኛ የተጠቀምንበት ያው ለምግብ ተጠቅመንበታል። ምግብ በልተናል፣ ክትፎ በልተናል። ያልበላንበት ምን አለ? ያልገባ ነገር የለም። እና መመገቢያ ብቻ ነው የመሰለን አፋችን ማለት ነው። እና ደግሞ in the other word ደግሞ የተናገር ሌላ የተጠቀምንበት ደግሞ የእኛን destiny እንደ መስራት የእኛን future የሚሰራ አፍ ሰጥቶን እኛ ግን against us ተጠቅመንበታል። እኔ ማልረባ፣ እኔ ማለት ደደብ ነኝ፣ እኔ የማይገባኝ እያልን ማለት ነው። ራሳችንን አንዱ የጣልንበት መንገድ ንግግራችን ነው፣ አፋችን ነው ማለት። አፋችንን አሁን መቀየር አለብን። ስለዚህ አንዳንድ ጊዜ እንደ መሳሪያ ነው። መሳሪያ ተሰጥቶ አጠቃቀሙን ካላወቅ ራስን ልትገልበት ትችላለህ። አሁን ለምሳሌ አንድ ሽጉጥ ለሆነ ሕፃን ብትሰጠው ቃታውን ያህል አፈሙዙን ወደሱ አዙሮ ከሳበው ሊገለው ይችላል። እና እንደዛ ነው አንዳንድ ጊዜ የምናደርገውና ልክ ሽጉጥን አፈሙዙን ወደ ራሳችን አዙረን የራሳችንን የመግደል ያህል ነው እነኚህ negative ንግግሮች። እኔ ማልረባ ስንል ድው አንድ ጥይት፣ እኔ ማለት እኔ እኮ ማለት እንደው ብሞት ይሻለኛል ስል ሞቴን እያፋጠንኩት ነው፣ ድው ሁለተኛ ጥይት። እንደዛ እያደረግን እንደሆነ ማወቅና መገንዘብ መቻል አለብን። ምንድን ነው completely shift ማድረግ አለብን። ስለ እኔ ማንም ከኔ በላይ ሊናገርልኝ አይችልም። አስተያየት እኔ እንዴት ነኝ ብዬ ከሌላው ብጠይቅ የማገኘው ነገር negative ሊሆን ይችላል። ነገር ግን እኔ እኮ ብርቱ ነኝ፣ ቀና ነኝ፣ ልዩ ነገር እኮ በውስጤ ያለ፣ ዓለምን የሚለውጥ ብቃት በውስጤ ያለ፣ እንደዚህ አስበው የተንቀሳቀሱ ሰዎች ናቸው ትልቅ ለውጥ ያመጡትና አንዱ ስለ ራሳችን ያለውን ግንዛቤ የምንቀይርበትና ከፍ የምናደርግበት መንገድ ይሄ self talk ነው።
በጣም በጣም አሪፍ። By the way ይሄንን ራሱን የቻለ ሰፋ አድርገን ልናወራው የምንችል ነገር ነው፣ ግን በጣም important ነገር ነው። የሚገርመኝ ነገር በጣም ብዙ ትላልቅ፣ አሁን ለምሳሌ Think and Grow Rich የሚለው የናፖሊዮን ሂል መጽሐፍ የብዙዎችን ህይወት የቀየረ፣ በዓለም ላይ በጣም ተጽዕኖ ፈጣሪ የሆነ፣ የሚገርም፣ ብዙ ሚሊዮኖችን ሚሊዮነር ያደረገ መጽሐፍ ነው Think and Grow Rich የሚለው። አንድ chapter ሙሉ ስለ self suggestion ነው የሚያወራው። Faith ንም አስመልክቶ ሲያወራ faith የሚመጣው የሚገነባው በ self suggestion እንደሆነ ከአንድ ከሱ ከ self suggestion ከሚለው chapter በፊት ያነሷል። ሙሉን ደግሞ ራሱን የቻለ አንድ chapter ነው ስለሱ እንትን የሚያደርገው። መጽሐፍ ቅዱስም ላይ ብንመጣ ሰው የአፉን ፍሬ እንደሚበላ ይናገራል። ሞትና ሕይወት በአፍ ላይ እንዳለ ይናገራል። ብርቱ ደካማው ብርቱ ነኝ ይበል ይላል። በጣም ብዙ ነገሮች አሉ እና ወሳኝ ነገር ነው። አሁን ግን በአጠር አድርገን ለዚህ ከ self esteem ጋር ስናወራ ደንበኞቻችን ወይም ተመልካቾቻችን ስለ ራሳቸው ትክክል አይደለም ብለው የሚያስቧቸውን አንድ አምስት አመለካከቶች፣ ስለ ራሳቸው ያላቸውን limit ያደረጋቸውን፣ self esteem ኣቸውን ዝቅ ያደረገባቸውን፣ እኔ ሂሳብ አልችልም፣ እኔ እንደዚህ ነኝ፣ እኔ ንግድ ላይ ጎበዝ አይደለሁም፣ እኔ ሩጫ ላይ እንደዚህ ነኝ፣ እኔ physically ደካማ ነው፣ ጤንነት አይሰማኝም የሚሉ ነገሮች ሊሆኑ ይችላሉ። ያሏቸውን ስለ ራሳቸው wrong ናቸው የሚሉ limit ያደረጓቸውን አምስት ነገሮች መርጠው የእነሱን ተቃራኒ ጠዋትና ማታ በየቀኑ ቢሉት ራሳቸውን ያምኑታል። ስለዚህ ውስጣቸው የገባውም በዛ መንገድ ነው። ተደጋግሞ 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 ነግሮ ስለሆነ አምነን የተቀበልነው፣ አሁንም አዲሱን ነገር ደጋግመን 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 በመንገር ራሳችንን መገንባት እንችላለን። አፍ ያው ከአፍ የሚወጣውን ነገር ያው ጆሮ ነው አይደለም የሚሰማው። ለእኔ ካፌ ከኔ አፍ እዚህ ከካሜራማኖችም ከአንተም ወይም ከተመልካቾችም ቀድሞ ያለው ጆሮ የራሴ ጆሮ ነው። ስለዚህ የምንናገረው ነገር ቀድመን የምንሰማው ራሳችን ነው። ስለዚህ ስለ ራሳችን ደግሞ negative ነገር totally መናገር የለብንም። ሰዎችም ሲናገሩን እንደ ቀልድም እንደ ጨዋታ ማየት የለብንም። አሁን በጣም እኔ ብዙ ጓደኞቼ ጋር note ስለማያደርጉት እንደዚህ ማይረባ ቀልድ ሲቀልዱ seriously ይናገራሉ። ለምሳሌ አንተ ማትረባ ብሎ የሚጀምር አንድ ጓደኛ ካለ ስነ ስርዓት ይሄን ቀልዴን እኮ ነው፣ ቀልዴንም ቢሆን በቃ ትክክል አይደለም እንደዚህ ብሎ ማውራት የለብንም። ስለ ራሳችን ሰዎች ሲፎግሩን እንትን ማድረግ አለብን። ምክንያቱም ቀልድ ነው ምናምን ነው ብለን ብንሰማው የምንሰማው ነገር የመቆጣጠር አቅም ስላለው እምነቱን የመገንባት ውስጣችን ላይ በዛ ጉዳይ ላይ ያንን እምነት አንተ እኮ አትረባም፣ አንተ እኮ አታስታውስም ወይም ደግሞ አታስታውስም ብዬ ነው የምነግርህ ብሎ እናታችን እህታችን ሊሆን ይችላል ደጋግሞ የሚነግሩን ከሆነ ልናስቆም ይገባል፣ ወይም ደግሞ መስማት የለብንም። የእሱን ተቃራኒ ለራሳችን በመንገር ለሰዎችም በጣም ቅድም አንተ እንዳልከው በጣም sharp mind ነው ያለኝ፣ እኔ አልረሳም ማስታወሻ ምናምን ብለን ስለ ራሳችን በጎ ነገር ብቻ ማውራታችን ለራሳችን ነው ቀድመን የምንሰማው እና finally ሰዎችም recognize ያደርጉታል። እኛ ላይ ያንን ነገር ያዩታል። እኛ ስናምነው ያንን ነገር አስታውሳለሁ ስንል ስለምናስታውስ ሰዎችም የሚናገሩት ነገር ይቀየራል ማለት ነው። እሱ አይረሳም ወደሚል ይመጣል ማለት ነው። ስለዚህ የምንፈልገውን ነገር ደጋግመን ለራሳችን ጠዋትና ማታ በመንገር self esteem ኣችንን ልንገነባ እንችላለን።
አንድ ታሪክ ትዝ አለኝ። አንድ የሞት ፍርድ የተፈረደበት ወንጀለኛ አሜሪካ ሀገር ውስጥ ነው። ይሄ real ታሪክ ነው እና ሰውየው ዶክተሮች experiment ሊሰሩበት ፈልገው almost ለ30 ቀን ወሰዱት ማለት ነው። እና ነገሩት መጀመሪያ ስቃይ እንዳይበዛ ዛሬ አሁን አትሞትም፣ የምትሞተው ከ30 ቀን በኋላ ነው፣ በመርፌ ነው ወግተን የምንገልህ እያሉ በየቀኑ ይመጡና 29 ቀን ቀረህ ዛሬ ልትሞት፣ ስለዚህ ከመሞትህ በፊት መብላት የምትፈልገው ምግብ ካለ እዘዝ ይሉታል። በቃ ሰውየው ሞቱን እያሰበ የሚመጣውን ምግብ አይበላው። ከዛ የሚቀጥለው ቀን ይመጡና ልትሞት 28 ቀን ቀረ፣ ከቤተ ዘመዶች መካከል የቅርብ ነው የምትለውን ጥራና አውራ ይሉታል። ይመጣል። በቃ ልሞት እኮ 28 ቀን ቀረኝ አለ። ለእነሱም ያወራል፣ ሐኪሞቹም ይነግሩታል። ከዛ በኋላ እንደዚህ እያለ 27 ቀን ቀረ ልትሞት ይሉታል። እየመጡ ይነግሩታል። ይህን ያህል ከዚህ ሰከንድ ቀረ ብሎ ጠዋትም ማታ እየነገሩት ከዛ መጨረሻው ቀን ደረሰ። ከዛ በቃ አስቀመጡትና እንትን መርፌ ወጉት እና ከዛ ሰውየው ሞተ። እና ሲሞት የደነገጡት ዶክተሮቹ ናቸው። ለምን ወጉት? መርዝም አልነበረም ምንም አልነበረ። እንዲያውም አቅም የሚሰጥ ግሉኮስ ነው የወጉት፣ ሰውየው ግን ሞተ። እና አንዳንድ ጊዜ ብዙ ጊዜ ይሄ belief system በ continuously የምንሰማቸው ነገሮች እንትን ሊሉን ይችላሉ፣ ሊገሉን ይችላሉ። አሁን እነኚህ ይህን ሰውዬ የገደሉት በምንድን ነው? በንግግር በቋንቋ ነው። እሱም እንዲያምን አደረጉት። ልትሞት ይሄን ያህል ቀን ቀረ አሉት። ራሱን እያዘጋጀ ነበረ በእያንዳንዱ ቀን ማለት ነው። ይሄ real ነው፣ real ታሪክ ነው። እና ከዛ በኋላ በ28ኛው ቀን ሞተ። እና ሲነግሯቸው ለብዙ ሰዎች ዶክተሮቹ የተወጋው ግሉኮስ ነው ሰውየው፣ እንዲያውም መሞት አልነበረበትም፣ አቅም አግኝቶ መነሳት ነበረበት ተባለ። እና ስለዚህ ነው አንዳንዴ የሚነገሩብንን negative ነገሮች ዝም ብለን መቀበል፣ accept ማድረግ የለብንም። No፣ ይሄ ነገር እኔን አይመለከተኝም፣ እኔን ከዚህ ነገር አውጡኝ ማለት ያስፈልጋል አንዳንድ ጊዜ ማለት ነው። የመጨረሻው ዲሲፕሊን አለመሆን የሚለውን በዛ ብንዘጋው ጥሩ ነው። የዛሬውን ምንድን ነው እንግዲህ እነዚህን ሁሉ ወደፊት እንዳንሄድ፣ እንዳንራመድና ያሰብነው ህልምና ራዕይ ላይ እንዳንደርስ የያዙንን ነገሮች አይተናል፣ በስፋት አይተናል። በቂ ናቸው። እንግዲህ አንድ እንደ ጠቢብ ባለፈውም ተነጋግረነዋል። ጠቢብ አንድ ትንሽ ነገር ስትሰጠው ያንን ይዞ ያበዛዋል፣ እንደገና ደግሞ ተግባራዊ ያደርገዋል። ስለዚህ ምንድነው የመጨረሻው ዲሲፕሊን አለመሆን ነው። ዲሲፕሊን በህይወት እንቅስቃሴ ውስጥ ለስኬት ትልቁን ቁልፍና በር የሚይዝ ነው። ለዚህ አንድ ምሳሌ ብቻ ነው የምናገረው እኔ። አሁን ስፖርተኛ ሆኖ፣ ሯጭ ሆኖ በሩጫ ለማሸነፍ የሚፈልግ ሰው wish ኡ፣ ፍላጎቱ፣ confess ማድረጉ ብቻ ምን አያደርገውም? አሸናፊ አያደርገውም። እነዛ ነገሮች አስፈላጊ ቢሆኑም፣ psychologically ራሱን ማዘጋጀቱ፣ እነዛ ሁሉ አስፈላጊ ቢሆኑም የመጨረሻ ግን በጣም አስፈላጊው ነገር ዲሲፕሊን ነው። ዲሲፕሊኑ ምንድን ነው? Training ይወስዳል። ጠዋት ይነሳል። ሰው በሚተኛበት ጊዜ እሱ ሌሊት ተነስቶ ዳገት የእንጦጦን ተራራ በሩጫ ይወጣል፣ ይወርዳል፣ exercise ያደርጋል፣ ክብደቱን maintain ያደርጋል። የእጁን የእግሮቹን ጥንካሬዎች ላይ በጣም ይሰራል። ይሄ ዲሲፕሊን ነው ነገ ሩጫው ላይ አሸናፊ እንዲሆን የሚያደርገው። ስለዚህ በህይወት የሚገጥመንን ችግሮች ሁሉ አሸንፈን ወዳሰብንበት ስፍራ ለመድረስና ወደኋላ ላለመቅረት በጣም ወሳኙ ነገር የመጨረሻው እንደ መዝጊያና እንደ መጠቅለያ ይህንን ባለፉት የጀመርናቸውን ነገሮች ዲሲፕሊን በጣም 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 ወሳኝ ነገር ነው እና ብዙ ጊዜ ያለ ያሰብነው ስፍራና ቦታ ላይ ለመድረስ disciplined መሆን አለብንና ብዙ ጊዜ የጥንት እነኚህ አስተማሪዎች ወይም guru የሚባሉት ሰዎች ሰዎችን ሲያስተምሩ እንደ ዛሬው ዘመን ዝም ብሎ በ class አስገብቶ ስልጠና መስጠት፣ በ class ይመጣሉ። ከዛ በኋላ class ኡ ሲያልቅ ወደ ቤታቸው ይሄዳሉ ሰዎቹ እና በተወሰነ ጊዜ ውስጥ ነው አይደለም አሁን አስተማሪዎች የሚያስተምሩት። ግን የድሮ እነኚህ guru የሚባሉ፣ መምህር የሚባሉ፣ master የሚባሉ ሰዎች ሰዎችን ሲያሰለጥኑ በእንደዛ አይነት መንገድ አይደለም የሚያሰለጥኑት። የሚያሰለጥኗቸው እንዴት ነው? ያመጧቸውና ከነሱ ጋር እንዲኖሩ ነው የሚያደርጓቸው። ስልጠናው theoretical ብቻ ሳይሆን practical ም ነው። የራሳቸውን example በማሳየት፣ ጠዋት እንዲነቁ በማድረግ፣ ተራራ እንዲወጡ በማድረግ፣ እንዲጾሙ በማድረግ በእንደዚህ አይነት process ውስጥ ነው የሚያሰለጥኗቸውና እነኚህ ሰዎች ሲወጡ መጨረሻ ላይ ዲሲፕሊን ሆነው ነው የሚወጡት፣ ብቁ ሆነው ነው የሚወጡት እና እንደዛ ነው። ለምሳሌ ለዚህ ነው አንዳንድ ጊዜ ስፖርት ላይ ውጤታማ እንዲሆኑ ብዙ ተጫዋቾችን ምንድን ነው የሚያስገቧቸው? ካምፕ ያስገቧቸዋል። በካምፕ ውስጥ በአብዛኛው የሚማሩት ከእንትን በላይ ዲሲፕሊን ነው። ጠዋት መንቃት ይማራሉ፣ exercise ማድረግ ይማራሉ። ያንን ዲሲፕሊን በደንብ ሲማሩ ነው የመጫወቻ ሜዳ ላይ ገብተው አሸናፊ መሆን የሚችሉት እና ዲሲፕሊን በጣም ትልቁን ስፍራ ይይዛል። ዛሬም ደግሞ lack of discipline ነው እኛ ካሰብነው ካለምነው ነገር እያስቀረን ያለውና ዲሲፕሊን ትልቁን ቦታ ነው የሚይዘው።
በጣም ጥሩ። እዚች ላይ አንዲት ሀሳብ ብቻ መጨመር እፈልጋለሁ እንጂ ብዙ ጊዜ አንተ የምትለው ነገር አለ። ምንድን ነው፣ አሁን ብዙ ሰዎች የምንፈልገውን ነገር ስለምናገኝበት መንገድ ሲያስቡ ዲሲፕሊን ላይ ቢነሳ በጣም important ነው ብዬ ስለማስብ ነው። የሆነውን ነው የምናገኘው። ስለዚህ becoming ይቀድማል። ከአንድ ነገር own ከማድረግ በፊት፣ access ከማድረግ በፊት becoming በጣም important ነው። ትላልቅ ህንፃዎች ባለቤት ከመሆን በፊት የዛን አይነት ማንነት በውስጤ መገንባት አለብኝ እና attract የምናደርገው በ law of attraction ም ላይ የሚለው ነገር የሆነውን ነው attract የምናደርገው። ብዙ ነገር አይደለም own የምናደርገው፣ እኛንን ያንን ነገር የሚገባው deserve የሚያደርግ ማንነት የምንፈጥረው እና disciplined ካላደረግን አሁን ከላይ የተጠቀሱት ችግሮች ውስጥ ራሳችንን ፈትሸን ለምሳሌ ህልማችን ላይ ያንን ህልም የሚገባውን ማንነት መገንባት ላይ ራሳችንን disciplined ካላደረግን እነዚህን ሁሉ ነገሮች ማግኘት የቀቢጸ ተስፋ ነው የሚሆነው እና ዲሲፕሊን በጣም important ነው። ሰዎች የሆነ ነገር ሊሰጡን ሊያደርጉልን ይችል ይሆናል። ግን ያንን ማንነት ግን እኔ ሰራተኞች ቀጥሬ ብዙ ነገር ላሰራ እችል ይሆናል። ስፖርት ግን መስራት ራሴ ነኝ disciplined ማድረግ አለ። ስፖርት ስራልኝና እኔ ጡንቻ በጡንቻ ልሁን ብዬ ልቀጥረው የምችል ሰው እዚህ ምድር ላይ የለም። Disciplined የምንሆነው ለራሳችን ነው እና ማንነቱን ሳንገነባ ይህን ማንነት የሚገባውን ነገር own ልናደርግ ልናገኝ አንችልም። ዲሲፕሊን በጣም important ነገር ነው። ከላይ የተባሉትን ነገሮችም ራሳችንን ፈትሸን ችግር ስናገኝ ለማስተካከል ራሳችንን disciplined ማድረግ አለብን። ስራው የሚፈልገውን ማንነት ለመገንባት ራሳችንን ለማሰልጠን disciplined መሆን አለብን። ያንን አሁን ለምሳሌ ማራቶን ጥሩ ምሳሌ ስለሆነ ወይም ማራቶን ወይም ኃይሌ የደረሰበትን success መድረስ የፈለገ በሩጫ በቃ የኃይሌ lifestyle፣ የኃይሌ ዲሲፕሊን ያስፈልገዋል። አንድ ዴቭ ድሪምስ ስልጠና ላይ የሚጠቀምባት ምሳሌ አለች። በጣም ለተመልካቾቻችን ስለ ዲሲፕሊን ጥሩ ግንዛቤ ትፈጥራለች ብዬ አስባለሁ። ለምሳሌ አንድን ሰው፣ ሁለት ሰዎችን ማታ ተኝተው ሲነቁ አእምሯቸውን ወይም ከአንገት በላይ ብትቀያይራቸው፣ አንድ በጣም ቦርጫም የሆነ ሰውዬ ወይም አሁን ቅድም ያልነውንም ሰውዬ ሊሆን ይችላል፣ ይቅርታ ያርግልን እንግዲህ ይህ ቪዲዮ እያየ ከሆነ፣ አንድ በጣም ቦርጫም የሆነን ሰውዬ እና የኃይሌን ወይም ደግሞ የአንድን አትሌት physical body ያቸውን አቀያይራቸው ጠዋት ሲነሱ surprised ቢሆኑ ምንድን ነው happen የሚያደርገው ከአንድ ዓመት በኋላ የሚለውን ነገር ስታይ የአመለካከታቸውና ዲሲፕሊናቸው ምን ያክል ለውጡን እንትን እንደሚያመጣ ታያለህ። ለምሳሌ ያ ቦርጫም የነበረ ሰውዬ በጣም fit የሆነ ሰውነት አግኝቶ ሲነሳ "Wow፣ በጣም የሚገርም ቀን ነው" ይልና ሰውነቱ እንደዛ በመሆኑ celebrate ለማድረግ ፒዛ አዞ ልክ እንደለመደው እንደ ትላንትናው ፒዛውን ይበላል። ማታ fun ያደርጋል። አመጋገቡ እንደነበረ ይሆናል። በቃ አሁንማ physically fit ስለሆነ ምንም diet ለማድረግ የሚጨነቅበት ነገር የለም። After one year ስትመጣ ሰውየው ያን ድሮ የነበረውን ቦርጭ የነበረውን ነገር ያንን ሰውነት አበላሽቶ ቀይሮ ታገኘዋለህ። ያ ደግሞ አትሌት የነበረ ሰውዬ ጠዋት ሲነሳ ቦርጭ በቦርጭ ሰውነቱ በጣም ወፍራም ሆኖ ማንቀሳቀስ ምናምን ከብዶት ራሱን ሲያይ እዴ ብሎ ወዲያውኑ ጠዋት ተነስቶ ወደ ሩጫው ነው የሚገባው። ይሄ ሰውነት ቀይሮ ወደ ነበረው athletic ወደሆነው ሰውነት እስኪያደርስ ድረስ በፊት የነበረውን ዲሲፕሊን ምናልባት እጥፍ አድርጎ በስፖርት መስራቱን ይቀጥላል። ስለዚህ after one year ሰውየው ጋር ስትመጣ ያንን ቦርጭ በቦርጭ የነበረን ሰውነት የአትሌት ሰውነት አድርጎ ነው የሚጠብቅ። ስለዚህ ሰው የሆነ ነገር ሊሰጠን ይችላል፣ ግን ያንን ማንነት ግን ራሳችን ነው የምንሆነው። Disciplined አድርገን ያ ሰውዬም እዛ ቦርጭ በቦርጭ የነበረው ሰውዬ disciplined ቢያደርገው ወደ athletic ወደሆነው ሸንቃጣ ወደሆነው ሰውነት ራሱን ማምጣት ይችል ነበር።
የአእምሮ መቀያየር መጨረሻ ላይ የሰውነትን መቀያየር
ያመጣል ማለት ነው። ስለዚህ አእምሯችንን ካልቀየርነው ሰዎች የሆነ ነገር ቢሰጡንም የሚቀየር ነገር አይኖርም። ያ ሰውዬ አእምሮ ካልተቀየረ የ athletic የሆነ ሰውነት ብትሰጠውም ተመልሶ ወደ ነበረበት ማንነት ነው የሚመጣው። ገንዘብ የሆነ ሰው የሆነ ብር ቢሰጠን ካለንብን financial ችግር የምንወጣ ይመስለናል። ግን ቢሰጠንም ተመልሰን ወደ ነበርንበት እጥረትና ድህነት ውስጥ ነው የምንገባው። ሰው ዲስፕሊናችንን ካልቀየርነው፣ disciplined ካላደረግን ራሳችንን የሚል ሀሳብ ስላለኝ ነው። ዲሲፕሊን ማድረግ ላይ ያሉትን ነገሮች በሙሉ ወሳኝ ነገር ነው። ያሉትን ያወራናቸውን ነገሮች አሁን ለምሳሌ self suggestion ለማድረግ ጠዋትና ማታ ሊያምን የሚፈልገውን አምስት ነገሮች ጽፎ ጠዋትና ማታ ደጋግሞ ለማድረግ disciplined ካልሆነ ምንም የሚፈጠር ነገር አይኖርም። ይሄን ማወቁ ምንም የሚፈጥርለት ነገር አይኖርም። ግን disciplined ከሆነና ያንን ነገር ጠዋት ማታ የሚያደርግ ከሆነ በአንድ ወር ጊዜ ውስጥ አዲሱን ማንነት፣ ብዙዎቹ በ21 ቀን 21 day rule ይባላል። በ21 ቀን አዲስ ማንነት መገንባት ይቻላል እና በዚህ መንገድ ራሱን መቀየር ይችላል ማለት ነው። ስለዚህ ዲስፕሊን በጣም ወሳኝ ነገር ነው። ብዙዎቻችን ስኬታማ እንዳንሆን የሚያደርገን የምንመኘው ነገር አለ፣ ግን ያ ነገር የሚፈልገውን ማንነት ለመገንባት ራሳችንን ዲሲፕሊን እንዳናደርግም። ጠዋት ተነስቶ ወደ ስራ መሄድ ሊኖርብን ይችላል። የምንፈልገውን ማንነት ለመገንባት library እየገባን ማንበብ ሊኖርብን ይችላል። ስፖርት መስራት ሊኖርብን ይችላል። የሆኑ ሰዎች sales ከሆንን እያንኳኳን ደንበኞች ጋር እየሄድን እቃችንን ለመሸጥ ጥረት ማድረግ ይኖርብናል። ያንን ሳናደርግ፣ ያንን ለማድረግ ዲሲፕሊን ሳንሆን ውጤቱን መጠበቅ ቀቢጸ ተስፋ ነው፣ ምኞቱ የማይሳካ ነው የሚሆነው የሚል ያለኝ ሀሳብ።
በጣም ጥሩ ነው። እንግዲህ ያው በበቂ ሁኔታ እነኝን ምንድን ነው what is holding us back የሚለውን ነገር ባለፉት ጊዜያቶች በስፋት ተነጋግረናል። I think ተመልካቾቻችን አንድ ቁም ነገር እንደጨበጡ ተስፋ አደርጋለሁኝ። It's wonderful። እንግዲህ እኛም የምናውቀውን በምናውቀው ልክ አካፍለናል። ያው ያወቅናቸውን የተካፈልናቸውን ነገሮች ከሌሎች successful ሆነው ከፊታችን ቀድመው ካየናቸው ሰዎች ያገኘነው value ያገኘነው knowledge ነው። ሁሌም የዚህ ፕሮግራም አንዱ motto እንትኑ ደስ ይለኛል። ያው positive እና constructive የሆነ thought አመለካከት በትውልድ ውስጥ መገንባት positive እና constructive የሆነ result እና ውጤት እንድናገኝ ይረዳናል። በዚህ ጉዳይ ላይ ነው ሰፊ discussion እያደረግን ያለ ነው። በጣም happy ነኝ። እዚህ ሁልጊዜ እኔም እየተማርኩ ነው share ሳደርግ ማለት ነው። ከኛ በላይ ደግሞ ሰፊ አስተያየት ያላቸው በየቤታቸው በተለያየ ስፍራ ሆነው የሚሰሙት ተመልካቾች አሉ። እነሱም idea ቸውን መስጠት ይችላሉ። በተለይ encourage የማደርጋቸው ብዙዎቹን የ comment box ላይ comment እንዲያደርጉን ነው። የተመቻቸውን የጎደለም ነገር ካለ እንዲጠቁሙን ነው። እነሱም በአካል መጥተው share ቢያደርጉ ይሄ መድረክ የትውልድ የምንገነባበት፣ ሀገር የምንገነባበት አንድ platform ነው፣ መድረክ ነው።
ዛሬ እኛ ይሁን በዓለም አቀፍ ደረጃ ትላልቅ ችግሮችን እያየን ያለ ነው ከ positive ተናጋሪዎች ይልቅ negative ተናጋሪዎች ስለበዙ ነው። ስለዚህ የሰው ልጆችን አእምሮ የሚገነቡ ነገሮችን ነው እያወራን ያለ ነው። እንግዲህ የመጨረሻ የጠቀለልነው በዲሲፕሊን ነው እና ዲሲፕሊን የሁሉ ነገር መቋጠሪያ ነው፣ ማሰሪያ ነው። በዛ መንገድ ነው በዚህ መንገድ የዘጋ ነው። እንግዲህ አስተያየት ይስጡን። ምናልባት ይህንን enjoy እያደረጉት ካሉም ለመልእክቱ ለብዙ ሰዎች እንዲደርስ ሁለትም የሆኑ ሶስት ሰዎች share ቢያደርጉት፣ subscribe ቢያደርጉት ተደራሽነቱ የሰፋ ይሆናል። ያው እኛ motive ኣችን ግልጽ ነው። ያው follower እንዲበዛ ሳይሆን ተጠቃሚ እንዲበዛ ነው ሀሳባችን። ምንም ተጠቃሚ በዝቶ የምናያት ምድር ለሰው ልጆች የተመቸች መልካም የመኖሪያ ስፍራ መሆን የምትችለው እንደዚህ አይነት idea ዎችን share ስንደራረግ ነውና subscribe እንዲያደርጉ፣ share እንዲያደርጉ በዚህ አጋጣሚ encourage አደርጋለሁ ተመልካቾቻችንን ማለት ነው።
በጣም ጥሩ። እንግዲህ ውድ ተመልካቾቻችን "What's holding us back" በሚለው ርዕስ ወይም ደግሞ ወደኋላ ያስቀሩን ነገሮች ምንድን ናቸው በሚል ባለፉት ሳምንታት ሀሳቦችን ወደ እናንተ ስናቀርብ ቆይተናል። በቀጣይ ደግሞ በሌሎች ርዕሶች ላይ እንደዚሁ ያወቅነው የተረዳነውን ነገር ለእናንተ ማድረሳችንን እንቀጥላለን። እኛ ያለንን ነገር ለእናንተ በማካፈል የሚፈጠረውን ተጽዕኖ አይተን ይህንን ነገር ሰርተናል። እናንተ ደግሞ ከዚህም የተሻለ ሀሳብ ያላችሁ ሰዎች ስለምትኖሩ ሀሳብ አስተያየታችሁን በመላክ ወይም ደግሞ ይህንን ፕሮግራም ባላችሁ ነገር በመደገፍ share፣ subscribe በማድረግ፣ share በማድረግ፣ comment ላይ ሀሳባችሁን በመስጠት ልትደግፉን ትችላላችሁ። እስካሁን ስለተከታተላችሁን እጅግ አድርገን እናመሰግናለን። በቀጣይ ልናቀርብ ያሰብነው ፕሮግራም ላይ ብናስተካክል፣ ብንጨምር የምትሉት አስተያየታችሁን በመስጠት ፕሮግራሙ እንዲዳብር የበኩላችሁን አስተዋጽኦ እንድታደርጉ አበረታታችኋለሁኝ። እስከ ቀጣይ ፕሮግራማችን ድረስ መልካም ጊዜ።